በቅርቡ ልታገቢ ነው የሚባል ሰማሁ።
የፍቅርሽን ብዛቱ ቱቱ ልግለጽልሽ በእውነቱ ቱቱ።
አናስገባም ሰርገኛ እደጅተኛ ሰርገኛ እደጅተኛ ሰርገኛ እደጅተኛ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቱቱዬ ቤተሰቦች እንደምናላችሁልኝ፣ እኔ ጋር ሁሉ ሰላም ሁሉ መልካም ነው። እናንተም ሰላም እንደምትሆኑ ተስፋ አድርጋለሁኝ። ዛሬ እንግዲህ በአዲስ ርዕሰ ቪዲዮ መጥቼላችኋለሁኝ። እንዴት ነው ግን መግቢያ ላይ እንዳዳመጣችሁት ድምፄ? የሰርግ ዕለት እንግዲህ ዘፋኝ ዘፍኜ ሙሽራው ሲገባ በድምፅ እንድቀበለው ተመርጫለሁኝ። እናንተ መጀመሪያ ልትፈትኑኝ ይገባል። አለበለዚያ የሰው ሰርግ አበላሽቼ ሰርጉንም ሳልታደም እንዳልመለስ እባካችሁ በትክክለኛ በቅንነት ሀሳባችሁን ብትሰጡኝ ደስ ይለኛል። ምርጫዋ ሜላት ትክክል ነው ወይ? አይስ ተሳስታለች? አንቺ እንኳን ለዘፋኝ እዛ ጋ ለማስተናገድ ሳህን ለመስጠትም አትሆኝም ካላችሁኝ ሀሳባችሁን በቅንነት ምንም አይነት ነገር ሳይሰማችሁ ስጡኝ። ያው ሰሞኑን እንደነገርኳችሁ ነጠላ ዜማዬን ልለቅ ነው። ድምፄን ትንሽ ሞረድ እያደረግኩት ነው። በዛ ደግሞ የዛለታ የሰርጉ ታዳሚ ስለሆንኩኝ ይበልጥ ቀን ሙሉ ነው እንግዲህ ስዘፍን የምውለው። በጣም ድምፄን እንደሚሳል እርግጠኛ ነኝ። አረ ከመሳልም አልበም ይለቅልኛል የዛን ቀን ሙሉ ስዘፍን ውዬ። የሚገርማችሁ የዛለታ ዘፋኝ ስለሆንኩኝ ምንም አይነት ነገር አልበላም አልጠጣም። ያው ውል አለ፣ የተጻፈልኝ ውል አለ። እሱን ፈርም ያለሁኝ ቀን ሙሉ እንደ ቆራ ስጮህ እንደሙል ተነግሮኛል። ግን አዝኛለሁኝ። እኔ ይሄ ክብር ይገባኛል ወይ ሜልዬ? አይ እንግዲህ የሰውን ልጅ ምርጫ ምንም እንትን ማለት መቃወም አይቻልም። ደስ ብሎኛል በዚህም በመመረጤ። ዛሬ በጣም ደስ የሚል የምስራች፣ አብዛኞቻችሁንም የሚያስደስታችሁ፣ በጣም ወዳጅ አድናቂዎቻቸው በዚህ ዜና እንደሚደሰቱ በጣም እርግጠኛ ነኝ። ሜላት ነብዩን የማይወዳት አለ ብዬ አላስብም። እጅግ በጣም ጨዋ፣ የተረጋጋች፣ በመንፈሳዊ ሕይወቷ ጠንካራ የሆነች ድንቅ ልጅ ናት። የእውነት ድንቅ ልጅ ብትባል ሜላት ነብዩ አያንስባትም። በሰርጓ ላይ በዚህ ሰርጓ የማይደሰተው አንድና አንድ ሄኖክ ድንቁ ብቻ ነው። ሄኖክ ድንቁና ሴጣን ብቻ ነው። ለምን መሰላችሁ? ሄኖክ ድንቁም ከጥላቻ ምናምን ሳይሆን ያው ከቅናት አንጻር ይመስለኛል የማይደሰተው እንጂ ከጥላቻ አይመስለኝም። ቡቡ ነው ልጁ፣ ቅናት ምናምን የለበትም። እንኳን ደስ አላችሁ ወዳጅ አድናቂዎቿ፣ የሜላት ነብዩ ወዳጆች በሙሉ። እኔ በጣም ደስ ብሎኛል። እናንተም ደስ እንደሚላችሁ ባለሙሉ ተስፋ ነኝ። ታጭታለች። መቼ ለታ interview ስትደረግ አይቼ አይኔ ከቀለበቷ ላይ አረፈ። የ promise ቀለበት አድርጋለች። እጅግ በጣም ደስ ይላል። እናንተ ማየት ትችላላችሁ። መግቢያው ላይ ያስቀመጥኩላችሁ ቪዲዮ ሜላት ነብዩ ቀለበት አድርጋ ፎቶም ላይ አለ። ታዲያ ይሄ ትልቅ የምስራች አይደለም? እንኳን ደስ ያለሽ፣ እንኳን ለዚህ ክብር አበቃሽ። ገና ገና ብዙ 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 ነገር ታያለሽ። እንግዲህ እዝናለው ሄኖክ ድንቁ እናዝናለን። አመለጠች እቺን የመሰለች ጨዋ፣ እቺን የመሰለች በእምነቷ ጠንካራ ጠንካራ እጅግ በጣም ጎበዝ ሜላት ነብዩን በምን ታደንቂያታለሽ ብላችሁ ከጠየቃችሁኝ በመንፈሳዊ ሕይወት ጥንካሬዋ፣ የምታደርጋቸው በጎ አድራጎቶች በጣም ትሳተፋለች። በጎ አድራጎቶች ላይ የተረጋጋች፣ እዩኝ የማትወድ፣ በእውነት አብዛኛውም እንግዲህ አንዳንድ አርቲስቶች እንደምናያቸው ነው፣ የመበለቃቀጥ ነገር አለባቸው። አለባበሷ፣ ንግግሯ፣ ለሰው ያላት ክብር፣ ከእግዚአብሔር ጋር ያላት ቀረቤታ እንዴት ደስ እንደሚለኝ ነው የምላችሁ። የእውነት መንፈሳዊ ቅናት ነው የሚያድርብኝ እና እንኳን ደስ ያለሽ፣ እንኳን ደስ ያላችሁ፣ እንኳን ለዚህ ክብር አበቃሽ። ከዚህ በላይ ገና ደስ የሚል ነገር ያሳይሻል። በልጅሽ ተደስተሽ ተከብረሽ በጣም ብዙ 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 ነገር እንደምታይ ተስፋ አድርጋለሁኝ። ያላገባችሁ አግቡ። ሄኖክም አግባ፣ ግራ አትጋባ። በነገራችን ላይ የዛለታ ሄኖክ ድንቁ ራሱ ተጠርቶ ነበር ሰርግ፣ ግን የጥሪ ወረቀቱ መልሶታል።
ለምን አትሉኝ? ለምን ካላችሁኝ የሰርጉ ጥሪ የሚለው ከነ ባለቤትክ ነው። I'm sorry፣ እኔ ደግሞ ከነ ባለቤቴ መምጣት አልፈልግም ብሎ መልሶታል። እንግዲህ ድጋሚ አሰርተሽ ከላክሽለት እዛ እንገናኛለን። እንደነገርኳችሁ እኔ ደግሞ የዛለታ ዘፋኝ ነኝ። ከበሮ መታለው፣ ሳህን ምናምን ሰጣለሁ በመሀል በመሀል። አሞራውና ዞላ ቲዩብም ተጋብዘዋል። እነሱ ስራ እንግዲህ ምን ሊሰሩ እንደሚችሉ አላቅም። በጣም ብዙ YouTuber ኦች ይገኙበታል ተብሎ ይታሰባል። ግን ስታስቡት YouTuber ሰርግ ተጠርቶ ምን የሚሰራ ይመስላችኋል? ምን የሚሰራ ይመስላችኋል? YouTuber ሰርግ ተጠርቶ አርቲስቱ ሁሉ የሚደበቅ ነው የሚመስለኝና ምን አስባ ከምን አንጻር አይታ YouTuber እንደጠራች ሜላት አላቅም። ብቻ እኔ በአጠቃላይ የምስራች ልነግራችሁ ነው ዛሬ ሜላት ነብዩ ሰርጓ በቅርብ ነው። ቀለበት አድርጋለች። እንኳን ደስ ያላችሁ ተመልካቾቿ፣ አድናቂዎቿ፣ ወዳጆቿ እንኳን ደስ ያላችሁ። እንኳን ለዚህ ክብር አበቃሽ። ከዚህ በላይ ደግሞ ውለጂ፣ ክበጂ፣ በልጅሽ ተከብረሽ ትልቅ ደረጃ ላይ ድረሽ ይበሏት። ለልጇ ያላት ፍቅር ራሱ እንዴት ደስ እንደሚለኝ ብታዩ፣ አውርታ አትጠግብም። በእርግጥ ሁሉም እናት ለልጁ ፍቅር አለው፣ ግን ደስ ይላል እንደዚህ አይነት እውቅና ደረጃ ላይ ደርሳችሁ ልጆቻችሁ ራሱ ምን አይነት ደስታ እንደሚሰማቸው፣ በቃ እንደዚህ አይነት ፍቅር እንዳላችሁ ስትገልጹላቸው እጅግ በጣም ነው ደስ የሚላቸው። እኔ ደስ ብሎኛል። እንኳን ደስ ያለሽ። ከዚህ በላይ ዓለምሽን እይ፣ ክብር እይ፣ ትልቅ ደረጃ ላይ ድረሺ። እንወድሻለን፣ እናከብርሻለን። ይህን ይመስላል የዛሬ ቪዲዮ። ከወደዳችሁት like አድርጉ። የምስራች የማይወድ ሴጣን ብቻ ነው። ደስ የሚል ነገር የማይወደው ሴጣን ነው። እንዳይከፋክ ሄኖክ፣ እንዳይከፋክ። ሰርግ ላይና ዝንጥ ብለህ ሽክ ብለህ ከነ ሚስትክ። ስለ ትናንትና ህይወታችን መጨነቅ የለብንም። ትዳር እግዚአብሔር አምላክ ከፈቀደው ነው የሚኖረው። ከወደድነው ሁሉ ትዳር በነገራችን ላይ አይኖርም። ሁሉም ሰው የወደደውን ያፈቀረውን የትዳር አጋሩ ቢያደርገው ደስ ይለዋል። ግን መጨረሻ ላይ ፍቃዱ የፈጣሪ ነው። አምላካችሁ ከፈቀደው ነው የምትኖሩት። ከዚህ ሰው ጋር ተጣምረሽ ኑሮሽን ምሪ ካለሽ ከተጻፈልሽ ጋር ነው የምትኖሪውና በቃ I'm sorry ሄኖክ፣ አልተጻፍክም አንተ የለህም ጽሁፉ ላይ። የሰርጉ ዕለት እንገናኝ እዛ ሄኖክ ድንቁ። ካልሆነ ሳህን እናሳልፋለን እኔ እናንተ፣ ወይ ደግሞ ካልሆነ በቃ ሌላ እንፈልግልሃለን። ካልተሳካ ያሁኑም ምችት ድልት ይበላችሁ። Like አድርጉ፣ ከቻላችሁ share አድርጉ። በሚቀጥለው ስራዬ ደግሞ የምስራች በሆነ ስራ ነው የምመጣላችሁ። ወሬ ጠልታችኋል። በቃ አዲስ እንደዚህ ደስ የሚል ተስፋ የሚሰጥ ወለዱ ከበዱ ምናምን የሚል ነው። አበዱ የሚል ወሬ ይዘን አንመጣም። ቃል እንገባለን። ሰርጉ ላይ እንገናኝ። YouTuber ኦች አመሰግናለሁ። Bye bye።